ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ ዛሬም አዳዲስና በጣም ምርጥ ወሳኝ የሆኑ መረጃዎችን ይዤላችሁ ወደ እናንተ መጥቻለሁ። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባችኋለሁ። አስቀድማችሁ ይህንን ቪዲዮ ሁላችሁም የምታዩት like በማድረግ እንድትጀምሩ፣ subscribe ያላደረጋችሁ አዳዲስ ቤተሰቦች subscribe አድርጋችሁ መረጃ በየቀኑ የሚደርስላችሁን እንድትከታተሉ ለእናንተ አሳስባችኋለሁ። ወደ ዛሬው መረጃ ከመግባቴ በፊት የቴሌግራም link ከዚህ ቪዲዮ ስር description ላይ ለእናንተ አስቀምጬላችኋለሁ። የቴሌግራም ሊንክን ገብታችሁ መጠቀም ትችላላችሁ። ብዙ መረጃዎችን እዛ ላይ እየለቀኩ ብዙ ሰዎችም እየተጠቀሙ ይገኛሉ። ስለዚህ ቶሎ ቶሎ መረጃዎችን መከታተል ከፈለጋችሁ ስለ airdrop የተለያዩ መረጃዎችን እዘግባለሁ። ቴሌግራም ላይ ገብታችሁ ማግኘት ከፈለጋችሁ description ላይ የቴሌግራም link አለ። ዛሬ የመጀመሪያው የምናየው አስቀድመን ማየት የምንፈልገው ስለ ቶማርኬት ነው። ቶማርኬት እንግዲህ list ሊደረግ 6 ቀናቶች ብቻ ናቸው የቀሩት። እንደዚሁም ትላንት እና ከትላንት ወዲያ በሁለት ኤክስቼንጆች ላይ list እንደሚያደርግ ተናግሯል። እነዚህም ኤክስቼንጆች አንደኛው ቢትጌት ሲሆን እንደዚሁም ደግሞ ሁለተኛው ደግሞ MEXC ይሆናል ማለት ነው። ስለዚህ እነዚህን አድርጓል። እንደዚሁም ከዚህም ባለፈ ሌሎች ኤክስቼንጆች ላይ list እንደሚያደርግ ይጠበቃል። ከዚህ በፊትም እነሱ እንደተናገሩት Bybit እና OKX ባሉት ላይ list እንደሚያደርግ፣ ቴሌግራም wallet ም ላይ እንደሚያደርግ ይጠበቃል ማለት ነው። ምናልባት Binance ላይ ያደርግ ይሁን አይታወቅም። ሲደርስ እናያለን። እነሱም ደግሞ እነግራችኋለን ብለውናል። ስለዚህ እነሱ መች እንደሚጨርሱና ሁለተኛውን snapshot መች እንደሚያደርጉ እናያለን። ሆኖም ግን season 2 አሰራሩ season 1 ጋር አሰራሩ ትንሽ ለየት ይላል። Season 2 አሰራሩ እንግዲህ ብዙዎቻችሁ ማታውቁት በዚች በ6 ቀን ውስጥ እዚህ ጋር ከላይ የምታዩት የኮከብ እንትን አለች። እሷ ላይ ነው እንግዲህ ኮከብ ዋናው መሰብሰብ ነው። እቺ አሁን እኔ 218 አካባቢ ኮከብ አለኝ። ይህን ኮከብ ለማግኘት ማድረግ ያለባችሁ እዚች ከታች ደግሞ ያለችው እችኛዋ በቀይዋ 18,000 ምናምን የምትል አለች። እችኛዋን እኔ አሁን በቀይ እንትን ያልኳት ያሳየኋቸው እችኛዋ 18,000 የደረሰችው 20,000 ስትሞላ እንደገና እሷን claim ታደርጋላችሁ። ወዴት? ወደ star ነው። ወደዚህ ወደ ላይኛው star ትቀይራላችሁ። ይሄኛውን 18,000 የነበረውን 20,000 ትሞሉና ወደዚህ ትቀይራላችሁ። እሱን ደግሞ የዚህኛውን 18,000 አሁን እኔ ማሳያትን እሷን ቶማርኬት ወይም ቶማቶ ለማግኘት ማድረግ ያለባችሁ አንደኛው farming ነው። ሁለተኛው ደግሞ daily task ኦች አሉ። እንደዚሁም ደግሞ daily combo አለ። Daily combo ንም daily task ንም በመስራት አሁን እዚህ ጋር እንደምታዩት daily combo አለ። እኔ የሞላሁት daily task ኦች እዚህ ጋር አለ። እዚህ ጋር ደግሞ ከላይ ደግሞ bonus task የሚል አለ። ቦነስም ላይ ገብታችሁ እነዚህ ቦነሶችን ከሰራችሁ፣ ቦነሶችን እያንዳንዳቸውን ከሰራችሁና claim ካደረጋችሁ በኋላ ቀጥታ ወደ እዚህ መታችሁ ከላይ እንደምታዩት እዚህ ጋር ተሰብስቧል። ከላይ ከተሰበሰበ በኋላ እዚህ ጋር farming ኡንም ትጨርሳላችሁ። ወዲያው መቀየሪያ ቦታ አለ። እዚህ ጋር ትገባላችሁ። ከታች ይሄኛውን farming ኡን ካስጀምራችሁ በኋላ ከታች ትመጡና እዚህ ጋር አለ። እዚህ ውስጥ ትገባላችሁ። ገብታችሁ እነዚህን አንደኛው እዚህ ጋር ያለ አንድ star የሚሰጥ አለ። እሱንም በየቀኑ ገብታችሁ star ማግኘት ትችላላችሁ። Spin ነው እሱ። እዚህ ጋርም ደግሞ የቶማርኬት እንትን የሚሰጥ አለ፣ ቶማን የሚሰጥ አለ፣ 9,000 እና 20,000። እነሱን ሁሉን ትሰበስቡና መቀየሪያ ቦታ drop ውስጥ ትፈልጋላችሁ። እዚህ ውስጥ ይገኛል። ከዛም እዚህ home ላይ ሆናችሁ ከ home ላይ ቀጥታ እችኛዋ ከላይ ያለችው ምልክት አለች፣ ቀስት ምልክት ወይም የጣት ምልክት ወደ ላይ የምታሳየው ወይም 38,000 እኔ ያደረስኳት እችኛዋ አለች። እሷን አንዴ እንትን ታደርጋላችሁ። መጀመሪያ እሷ star ውስጥ ወይም እቺ ቶማ ውስጥ ትገባላችሁ። ከገባችሁ በኋላ ቀጥታ swap ታደርጋላችሁ። እሷ ላይ ትገቡና እዚህ ጋር swap ማድረጊያ አለ። 20,000 ወደ አንድ star ነው የሚቀየረው። ስለዚህ season 2 በ star ስለሚሰራ swap ታደርጋላችሁ። እችኛዋን ነክታችሁ swap ስታደርጉ 20,000 ወስዶ ለእናንተ አንድ star ይሰጣችኋል። ኔትወርክ ትንሽ ስለሚያስቸግር ለእናንተ እንትን እያልኩ አሳያችኋለሁ ማለት ነው። በጣም ቀላልና simple ነው። እሱን እንደዛ አድርጋችሁ መቀየር ትችላላችሁ። ሁለተኛው ደግሞ ምንድን ነው? እዚህ ጋር አለ 250 star የምትሰጡበት፣ ችኛዋን ነክታችሁ ምናልባት ያልሰራችሁ ልጆች መስራት ትችላላችሁ። እዚህ ጋር መጀመሪያ እኔ የቆረጥኩት ቲኬት ነበረ። 250 star ነው የሚጠይቀው። 250 star ከፍላችሁ list በሚደረግበት ቀን እነሱ የሚሰጡትን ማየት ትችላላችሁ። ከዚህ በፊትም ለእናንተ ነግሬያችሁ ነበር። እንደዛ እያደረጋችሁ በዚህ በ6 ቀን ውስጥ በቀላሉ ሰርታችሁ ማግኘት ትችላላችሁ። በጣም ቀላልና simple ነው። ምንም የሚያስቸግረው ነገር የለም። አሁን ወደ Pandas እገባና Pandas እንግዲህ ብዙ ልጆች ስለ ፓንዳ አንዳንድ መረጃዎችን ስጠን ብላችሁታል። ፓንዳ እንግዲህ list የሚደረገው በ December 25 ነው። አሁን ዛሬ December 12 ነው። ከ15 13 ቀን በኋላ list ይደረጋል። እዚች ጋር select exchange የምትላለች፣ እሷ ላይ ስትገቡ እነዚህ አማራጮች ይመጣሉ። አሁን የኤክስቼንጆች እንትን አላመጣም፣ አማራጮችን አላመጣም። እነዚህን በተለይ የነዚህን አማራጭ ስላላመጣ እነዚህን ብቻ ነው የምንሰራው ማለት ነው። ከላይ ያሉትን ሁለቱን ብቻ ሰርተን የሁለቱን ብቻ ነው የምናደርገው። ስለዚህ ምን ማድረግ አለብን? በዚህ withdrawal ማድረግ የምትፈልጉት on-chain የምትለዋን አንድ ትነኩና ቀጥታ ወደ Bitget Wallet ግቡ። ሌላ ላይ ወይም Tonkeeper ላይ ትችላላችሁ። Bitget Wallet ላይ ከገባችሁ በኋላ Bitget Wallet ላይ የሆነ እንትን ሊኖራችሁ ያስፈልጋል። በተለይም ስንት ይጠይቃል? 8 0.8 ይጠይቃል። 0.8 ቶን ይጠይቃል። 0.8 ቶን መክፈል ከፈለጋችሁ ከፍላችሁ ትመጣላችሁ። ከዛም ቀጥታ ወደ እሱ ስለሚወስድ እኔ ስለከፈልኩ ነው ለእናንተ ማላሳያችሁ። ከዛም በኋላ እዚህ ጋር ትመለሱና home ላይ ትመጣላችሁ። Home ላይ መታችሁ wallet ኣችሁን አሁን ወደ ገዛችሁት እንትን ሄዳችሁ connect ታደርጋላችሁ ማለት ነው። Connect ካደረጋችሁ በኋላ ቀጥታ ለእናንተ ይገባላችኋል። Connect አድርጎ እንደዚህ ያመጣላችኋል። እንደዚህ ከመጣላችሁ ቀጥታ ከፍላችኋል ማለት ነው። ከዛም ሊደርስ ሲል ቀጥታ ወደ wallet ኣችሁ ይገባል። ከዚህ airdrop ግን እኔ ብዙ ነገር አልጠብቅም። ምናልባት የምትጠብቁና አሪፍ ይሰጣል ብላችሁ ካሰባችሁ እንትን በሉ። እዚህ ጋር እንደምታዩት ግን ዋጋው አሪፍ ነው እነሱ ያሉት፣ ግን በቀላሉ የሚሰጡት ነገር ይኖራል ብዬ አላስብም። ሊያስቸግረን ይችላል ብዬ ስላሰብኩኝ በእናንተ ፍላጎት መክፈል ትችላላችሁ። እንደዚሁም የዛሬው የመጨረሻው Seed ነው። Seed እንግዲህ ትላንት የመጨረሻ የ snapshot ማድረጊያ ቀን ዛሬ ወይም ነገ እንደሚሆን እንትን ብለዋል። ስለዚህ መጨረሻውን ገና አባት ስጦታ ሰጥተውናል። የገና አባት ስጦታ 100 ነበር። ምናልባት ዛሬ እንትን ሊሆን ይችላል። እነሱም እንደተናገሩት የገና አባት ስጦታ 550 የ Seed token የሰጡት ስጦታ ነው እንጂ የሰራችሁት አይደለም ብለው ተናግረዋል። ስለዚህ ያለውን process በዚህ ሳምንት መጨረስ አለባችሁ። ዛሬ ወይም ነገ ወይም ከነገ ወዲያ አካባቢ snapshot ይደረጋል። ምን ያህል እንደሰራችሁ ባላውቅም እንግዲህ በቻላችሁት መጠን መስራት ትችላላችሁ። እንግዲህ እኔ በጣም ከዚህ በፊትም ብዙ ጊዜ የተናገርኩት መስፈርት ሊሆን ይችላል ብዬ ያሰብኩት አንደኛው ማድረግ ያለባችሁ እዚች ጋር አለች፣ ለእናንተ link ኡን አስቀምጥላችኋለሁ። Group መቀላቀላችሁን እንዳትረሱ፣ የግዴታ ሊሆን ይችላል። ምክንያቱም ዝም ብሎ የሚያመጡት ነገር የለም። እዚህ ጋር 684 አካባቢ እኔ ወደ 2000 ሰው እንዲገባ ብዬ ካስቀመጥኩት ውስጥ 684 ሰዎች ገብተዋል። ስለዚህ የዚህን link ከዚህ ቪዲዮ ስር description ላይ አስቀምጥላችኋለሁ። ገብታችሁ መቀላቀልና ደግሞ መስፈርቱን ማሟላት ትችላላችሁ። ምናልባት በኋላ ላይ መስፈርቱን አላሟላችሁም ብለው ሌላ ነገር እንዳይፈጥሩባችሁ ገብታችሁ የዚህን link ከዚህ ቪዲዮ ስር ስላስቀመጥኩኝ በሱ join አድርጋችሁ group ውስጥ መቀላቀል ትችላላችሁ። እሱን group መቀላቀል ግዴታ ሊሆን ስለሚችል፣ እንደዚሁም ደግሞ Seed ላይ ገብታችሁ ማለትም የእናንተ setting ላይ ገብታችሁ የ Seed ን እንትን ማስቀመጣችሁን እንዳትረሱ። ብዙ ጊዜ እነሱ ተናግረዋል። መስፈርት ነው ብለው የተናገሩት Seed በእናንተ እንትን ላይ ማስቀመጥ ነው። በስማችሁ ላይ ከላይ የ Seed ምልክቷንና Seed የሚል ጽሁፍን ማስቀመጥ፣ እዚህ ጋር እንደምታዩት Seed እና ይቺ የቅጠል ምልክቷ ግዴታ ልትሆን ትችላለች። እሷን ገብታችሁ ማስቀመጣችሁን እንዳትረሱ። የዛሬው ይሄን ይመስላል። መልካም ቆይታ፣ bye።